ሰላም ጤና ይስጥልን ወገኖች። በፋሲካ በዓል ዋዜማ በዕለተ ቅዳም ስዑር ሳምንታዊውን የቅዳሜ ሰሞነኛ ዝግጅት ይዘንላችሁ ቀርበናል። አብራችሁን ቆዩ። በዛሬው የበዓል ዋዜማ የቅዳሜ ሰሞነኛ ዝግጅት ከወሰን ይጥና ጋር በመሆን አብረናችሁ እንቆያለን። ወሰን፣ የበዓልም ወቅት ነው፣ የበዓል ዋዜማ ነው። ለተመልካቾች ለማገር ቤተሰብ ሰላምታን አቅርብ።
እሺ፣ አመሰግናለሁ ተመስገን። ውድ የማገር ሚዲያ አድማጭ ተመልካቾች፣ በተለይ የኦርቶዶክስ እምነት ተከታይ ለሆናችሁ እንኳን ለፋሲካ በዓል በሰላም አደረሳችሁ። ሌሎች አድማጭና ተከታታዮቻችንም እንዲሁ እንኳን አደረሳችሁ። እንደምን አላችሁ?
መልካም። እንግዲህ የዛሬውን ዋና ርዕሰ ጉዳያችንን ከመጀመራችን በፊት ሶስት አጫጭር መረጃዎች አሉን። እነሱን አጫጭር መረጃዎች እናቀብልና ወደ ዋናው ርዕሰ ጉዳያችን እንሄዳለን። ወሰን፣ የመጀመሪያዎችን ሁለት አጫጭር መረጃዎችን ያደርሳለሁ። ሶስተኛውን አንተ ታደርስልናለህ። የመጀመሪያው አጭር መረጃ የአንተ የወንድማችን ወሰን የማገርን የዝግጅት ክፍል መቀላቀል አስመልክቶ ያለው መረጃ ነው። ወሰን እንግዲህ ብዙዎቻችሁ ታውቁታላችሁ ብለን እናስባለን። በተለያዩ የአማራ ነክ በሆኑ እንቅስቃሴዎች በጉልህ የሚሳተፍ ወንድማችን ነው። የማገር መገናኛም ቤተሰብ ነው። አሁን ደግሞ በዝግጅት ክፍሉ እንደዚህ ንቁ ተሳትፎ ሊያደርግ በይፋ ተቀላቅሎናል። በዚህም ደስ ብሎናል። በዚሁ አጋጣሚ እንግዲህ ወሰን በማገር አባላት ስም፣ በደጋፊዎች፣ በአጠቃላይ በማገር ቤተሰብ ስም እንኳን ደህና መጣህ ወደ ዝግጅት ክፍሉ ለማለት እወዳለሁ።
አመሰግናለሁ ተመስገን። እንግዲህ መገናኛ የአንድ ንቅናቄ፣ የአንድ ማህበራዊ ትስስር ወይም የአንድ ዓላማ ለማስፈጸሚያ ትልቅ መሳሪያ ነው እና ማገርን ለወገኖቻችን ተደራሽ እንዲሆን፣ በየአሉበት በየአግባቡ ተደራሽ እንዲሆን ለሚደረገው ጥረት በጣም አደንቃለሁ። እንግዲህ እኔም በምችለውን አስተዋጽኦ ማድረግ ከቻልኩኝ በደስታ ለማገዝ ፈቃደኛ ነኝ። በዛ መልክ እንግዲህ እዚህ ይገኛለሁ። አመሰግናለሁ በድጋሚ።
መልካም። እኔም በድጋሚ እንኳን ደህና መጣህ ማለት እወዳለሁ። ሁለተኛው፣ ያው ጊዜያችንን ለመጠቀም አጠር አጠር እያደረግን ነው መረጃዎች የምናደርሰው። ሁለተኛው መረጃ ማገር መገናኛ ባሳለፍነው ሳምንት ዕለታዊ የዜና ዘገባ ጀምሯል። እንግዲህ ይሄንን ያልሰማችሁ፣ ያለፉትን ዜናዎች ያልተከታተላችሁ ወገኖች ካላችሁ ከሚቀጥለው ሮብ ጀምሮ ዕለታዊ ዜናዎቻችን ከሰኞ እስከ ዓርብ ባለው የሳምንቱ የስራ ቀናት ዕለታዊ ዘገባዎች ይኖሩናል። በተለይም ደግሞ አማራውና የአማራው ትግል ጋር የተገናኙ ዋና ዋና የምንላቸውን ርዕሰ ጉዳዮች በትንታኔ መልክ በዋና የመረጃ ምንጭነትም የምናቀርባቸው ዘገባዎች ነው የሚኖሩት። ልዩ ዘገባዎችም ይኖራሉ እና አጠቃላይ ከዜና ጋር የተገናኙትን እንቅስቃሴዎች እንደጀመርን እና ዜናዎቻችንን እንድትከታተሉ የዜና ጥቆማ፣ የመረጃ ጥቆማ ቢኖር እንድታደርሱን እና በመሳሰለው የአጠቃላይ የመገናኛው ስራ ውስጥ በተመልካችነትም በተሳታፊነትም አብረን በጋራ እንድንሰራ በዚሁ አጋጣሚ ጥሪያችንን እናቀርባለን። እሱ አንዱ። ሁለተኛው እንግዲህ አጭሩ ልናቀብላችሁ የፈለግነው መረጃ እሱ ነው። ሶስተኛው መረጃ አሁን ባሳለፍነው ሳምንት የአማራ Emergency Fund ካሁን ቀደም ሲከተለው የነበረውን አሰራር ቀየር አድርጎ በተለይም ደግሞ emergency ላይ ትኩረት ያደርግ የነበረውን አሰራር ወደ የፕሮጀክቱን ስራ ወደ መልሶ ማቋቋም ስራ እየገባ ስለሆነ እሱን ስራ ለመተግበር እንዲያመቸው ከተለያዩ የሲቪክ አደረጃጀቶች ጋር በ partnership መስራት ጀምሯል። እሱን አስመልክቶ መግለጫ ተሰጥቷል ባለፈው ሳምንት። እሱን እንደው አጠር አድርገህ የመግለጫው ዓላማ ምን ነበረ? አዲሱስ የ OAF የተሻገረው ያለው አዲሱ ምዕራፍ እየገባበት ያለው ምዕራፍ ምንድን ነው የሚለውን አጠር አድርገህ ብትነግረን ወሰን።
መልካም። እንግዲህ ተመስገን መግቢያ ላይ እንደጀመርከው የአማራ Emergency Fund ወይም የአማራ የአስቸኳይ ጊዜ እርዳታ ማሰባሰቢያ ንቅናቄ ወይም ይሄ ስብስብ ብዙዎቻችሁ እንደምታውቁት ካለፈው July ወይም ሐምሌ ወር ጀምሮ በተለያዩ ቦታዎች በወራሪው የትህነግ ጦር የተፈናቀሉና ከቀያቸው ተፈናቅለው በስደት ወይም በሀገር ውስጥ በስደት ያሉ ወገኖችን አስቸኳይ እርዳታ ለማቅረብ የምግብ፣ የመድኃኒት፣ የመጠለያ፣ ጊዜያዊ መጠለያ፣ የአልባሳት፣ የመኝታ ቁሳቁሶችን የመርዳት የአስቸኳይ ጊዜ እርዳታ እንቅስቃሴ ካለፈው መስከረም ወር ጀምሮ ሲያካሄድ ቆይቷል። እና ይሄን እርዳታዎችን በተለያዩ አስፈላጊ በሆኑ ቦታዎች ላይ ለማድረስ በተለይም ኢትዮጵያ ውስጥ ይሄን ስራ ሊያስፈጽም የሚችል አንድ ስብስብ መኖር ስለነበረበት ቀደም ሲልም ከነበረን ተሞክሮ አንጻር ኢትዮጵያ ውስጥ በስነ ምግባራቸው ለአማራ ሕዝብ ባላቸው ተቆርቋሪነት እና ባሳዩት ከፍተኛ ተሳትፎና ጥረት አንቱ የሚባሉ ግለሰቦችን በማሰባሰብ ኮሚቴ በማቋቋም በኮሚቴው በኩል ከውጭ የተሰበሰበውን የገንዘብ እርዳታ ለወገኖቻችን መሬት ላይ ሊደርስ በሚችልበት መልክ ነው ሲሰራ የቆየው። ሆኖም ከቅርብ ጊዜ በኋላ በተለይ የአማራ Emergency Fund እርዳታ በሚያስፈልግበት ቦታዎች ቀረቤታ ባለው ልምዱ ያላቸው የተለያዩ የበጎ አድራጎት ስራን የሚሰሩ አገር በቀል የሆኑ የአማራ ትርፋማ ያልሆኑ ድርጅቶችን ጋራ በጀመረው የስራ ግንኙነት መሰረት በርከት ያሉ ድርጅቶች አቅማቸውን እየገነቡ ተቀባይነትና ተአማኒነት ያለው ስራ መስራት የሚችሉበት ሁኔታ ላይ ሲደርሱ ይሄን ገንዘቡን ለተጎጂ ወገን የሚያስፈልገውን ነገር ገዝቶ የማድረሱን ስራ እነዚህ ትርፋማ ያልሆኑ ድርጅቶች የተመዘገቡና ህጋዊ አካል የሆኑ ድርጅቶች ስራውን በተሳለጠ በተፋጠነ ሁኔታ እየሰሩ ይገኛሉ። ስለዚህ AAF አሁን በደረሰበት ደረጃ ኢትዮጵያ ውስጥ በተለይም በአማራ ክልል ከሚሳተፉ እነዚህ ድርጅቶች ጋራ ጥሩና ጠንካራ ተስፋ የሚሰጥ ግንኙነት ስለፈጠረ ቀደም ሲል በኮሚቴ ይሰራ የነበረውን ስራ በዚህ ሳምንት ጀምሮ በማቆም ስራው በእነዚህ ድርጅቶች በኩል ለተጎጂ ወገኖች ወይም ለሚሰሩ ፕሮጀክቶች እንዲደርስ በሚል ባለፈው 2 ቀን ውስጥ መግለጫ ተሰጥቷል። መግለጫውን በተለያዩ ሚዲያዎች ተከታትላችሁ ይሆናል። እንደ መግለጫው እንግዲህ የአማራ Emergency Fund ስራውን በጣም እያሰፋ ከጊዜያዊ እርዳታ ይልቅ ወደ ዘላቂ የማቋቋምና ተመልሶ ማህበረሰባችን ህይወቱን የሚያስተካክልበት የሚገነባበት ስራ እየተሰራ ነው ያለው። ይህንንም በርካታ ትርፋማ ያልሆኑ ድርጅቶች ለምሳሌ የዮተር የገበሬዎች ተራድኦ ድርጅት፣ መቋሚያ ተራድኦ ድርጅት፣ የአዲስ አምባ የሚባል እንደዚሁ የተራድኦ ድርጅት እና ሌሎችም ስብስቦች ለምሳሌ የአማራ ተማሪዎች ማህበር እና ሌሎች ድርጅቶች ጋራ በአግባቡና እንደየ አካባቢያቸው ሊሰሩ በሚችሉት መልክ እየተሰራ ነው ያለው። ይሄ ስራ በሰፊው ይቀጥላል። በዚህም ሁላችሁ ድጋፋችሁንና የምታደርጉትን እርዳታ እንድትቀጥሉ በዚሁ አጋጣሚ ለማሳሰብ እና ለመጠየቅ እወዳለሁ። እስከዛሬ በኮሚቴ ውስጥ ሆነው ቀደም ሲል በአማራ Emergency Fund የተለያዩ ኮሚቴዎች ያገዙንን ግለሰቦች በዚህ አጋጣሚ በጣም በጣም ልናመሰግን እንወዳለን። የሰሩት ስራ በጣም ታላቅ ስራ ነው። ይሄ ማለት አሁንም አብረውን የሚያግዙንና ከጎናችን የሚሰሩ ሰዎች ናቸው። ግን የአሰራር ሂደቱን ቀደም ሲል በገለጹት መሰረት ማስተካከል እና ወደ ተሻለ የአሰራር ዘዴ መሄድ ስለነበረብን በዛ መልክ ነው የኮሚቴው የስራ ጊዜውን አገባዶ ለተራድኦ ድርጅቶች ጋር የምንሰራው ሁኔታ እንዲቀጥል የተደረገው። ይሄ ነው ያለው ሁኔታ። ተመስገን።
በጣም አመሰግናለሁ ወሰን። ያው ማገር የአማራ Emergency Fund ዋና የሚዲያ coordinator ነው። ከ AEF ጋር የተገናኙ ማናቸውንም መረጃዎች ለማረጋገጥ ከፈለጋችሁ፣ መረጃ ማግኘት ከፈለጋችሁ ማገርን በቀጥታ communicate ማድረግ ይቻላል። በቀጣይ ያሉትንም የፕሮጀክቱን እንቅስቃሴዎች በቀጥታ የምናደርሳቸው ይሆናል መረጃዎች ማለት ነው። እንግዲህ መረጃዎቻችንን ጨርሰናል። ወሰን፣ ወደ ዋናው ርዕሰ ጉዳያችን ነው የምንገባው። የዛሬው የዋና ርዕሰ ጉዳያችን ከፋኖ ጋር የሚገናኝ ነገር ነው። ፋኖ ለምን በሚል ርዕስ ነው የምንወያየው። ይሄ ፋኖ ለምን በምንለው ብለን የሰየምነው ርዕሰ ጉዳይ በቀጣይም ተከታታይ ውይይት የምናደርግበት ነው። ዛሬ ግን ትኩረት የምናደርገው ፋኖና በአብይ እየተሰራ ያለው ሴራ በሚል ርዕስ ያለፉትን ስህተቶች እንዳንደግም ምን ማድረግ ይገባናል የሚለውን ጥያቄ ነው የምናነሳው። በበዓል ዋዜማ ይሄንን የመሰለ ርዕስ እንድናነሳ አስገዳጅ የሆነበትን ምክንያት እና የዝግጅታችንንም ዓላማ ምን እንደሆነ እስኪ አጠር አድርገህ ንገረን ወደ ርዕሱ ከመግባታችን በፊት።
መልካም፣ ጥሩ። እንግዲህ በዓል በሀገራችን፣ በባህላችን፣ በሃይማኖታችን ሁላችንም ስናከብር ቤተሰብ፣ ወዳጅ ዘመድ፣ ጓደኛ፣ ጎረቤት ሰብሰብ ብለን የምናከብረው ልዩ ቀን ነው የሚሆነው። ከዋዜማው ጀምሮ እስከ ዕለቱ ብሎም በማግስቱና እስከ ሳምንቱ የሚከበር የፋሲካ በዓል በተለይ በዳግማዊ ትንሣኤም እስከ አንድ ሳምንት ድረስ የሚቀጥል ነው። ይሄ ሁላችን የምናውቀው የኖርንበት ያደግንበት ባህል ነው። ሰዎች ሰብሰብ ብለው እንደዚህ አይነት ማህበራዊ እና ሃይማኖታዊ የሆኑ በዓላትን በሚያከብሩበት ጊዜ ከበዓሉ እንደምታ ከስነስርዓቱ በተጓዳኝ መሰረታዊ የሆኑ ውይይቶች አንዳንዴ ሳንፈልገውም ወይም ሳናስበው በማንኛውም መልክ የተነሳ ውይይት ወደ ሀገር ጉዳይ፣ ወደ ወገን ጉዳይ፣ ወደ ሰላም፣ ወደ አሳሳቢ የሆኑ በአካባቢያችን ወዳሉ ጉዳዮች መወያየት ሰዋዊ ነው፣ ማህበራዊ ነው፣ ሁሌ የሚደረግ ነገር ነው። በዚህ የፋሲካ ዋዜማ እና በፋሲካ በዓልም እንደዚሁ ስንሰባሰብ በወቅቱ በተለይም በአማራ ወገኖቻችን ላይ ያለውን አስከፊ ሁኔታ እንዲሁም በሀገራችን በኢትዮጵያ ላይ ያለውን አንዣ ሳያወሳ፣ ሳይወያይ፣ ሀሳብ ሳይቀያየር የሚያልፍ ቤተሰብ ወይም ጎረቤት ይኖራል ብዬ አላስብም። ምክንያቱም በተለያየ አሁን ሚዲያዎች በጣም በበዙበት፣ የመገናኛ ብዙሃኑ በጣም በተስፋፋበት ሁኔታ መረጃዎች ይደርሱናል፣ ምን እየተደረገ እንደሆነ በአማራ ወገኖቻችን ላይ ከትህነግ ወረራ፣ በሸኔ ወረራ፣ የአካባቢው ሁላችንም ከምናውቀው ከሰሜኑ ከራያ አካባቢ ጀምሮ በጠቅላላ በርካታ የወሎ አካባቢዎች፣ የሰሜን ሸዋ አካባቢዎች በቅርቡ ጊዜ ሁሉ የምናየው ችግር ዝም ብለን የምናልፈው እንደማይሆን እርግጠኛ ነኝና ስንገናኝ ስንወያይ እኛ በዓልን ብናከብር ሌሎች ደግሞ በዓል የማክበር እድል የተነፈጉ ወንድም እህት ወገኖቻችን የከፋ አደጋ ላይ ያሉትንም እያሰብን ስለሚሆን ይሄ የእምነት በዓልም ስለሆነ ከእምነትም አንጻር ይሄ የሚጠበቅ ስለሆነ በእነዚህ ውይይቶች ላይ ደግሞ አሁን ወደፊትም እንኳ አስጊና አስከፊ የሆኑ ሁኔታዎች ከፊታችን እንዳሉ መወያየት፣ ማሰብ፣ መፍትሄ መፈለግና ብሎም በማህበራዊ ግንኙነቶች እየተወያዩ የመፍትሄው አካል መሆን በጣም አስፈላጊ ስለሆነ የዛሬውን ርዕስ ቅድም ተመስገን እንደገለጸው ፋኖ ለምን በሚል ርዕስ ያዘጋጀ ነው። አሁን ባለንበት ሁኔታ በአስከፊ ሁኔታ ላይ ያለው የፋኖን የማዳከም፣ ፋኖን ትጥቅ የማስፈታት፣ ፋኖን ከሚሰራው በጎና ለአማራ መከታ ከመሆኑ የማግለል ስራ እና ሴራ እየተካሄደ ስለሆነ በዚህ ጉዳይ ላይ የዛሬ ፕሮግራማችንን እናቀርባለን። ሁላችሁም እንድትከታተሉና በያላችሁበት እንድትወያዩበት የመፍትሄው አካል እንድትሆኑ በዚሁ አጋጣሚ እጠይቃለሁ። አመሰግናለሁ ተመስገን።
መልካም ወሰን፣ እኔም አመሰግናለሁ። እንግዲህ በዛሬው ዝግጅታችን አጠር ባለ ደቂቃ ውስጥ የፋኖን ጉዳይ ስናነሳ እንደው ለመወያያ እንዲሆን ወደኋላ መለስ ብለን በተለይም ያለፉትን 4 ዓመታት የዶክተር አብይ አስተዳደር የስልጣን ዘመን ምን ይመስል ነበረ በአማራው ንቅናቄ ላይ የሚሉትን አንዳንድ ነገሮችን እያነሳን መረጃዎችን ለማስታወስ ነው የምንሞክረው። ብዙዎቹ ካሁን ቀደም የታዘብናቸው ያየናቸው ጉዳዮች ናቸው። ግን በበዓል ሰብሰብ ስንል እንደዚህ ወደኋላ መለስ እያለን አንዳንድ ነገሮችን መልሰን መፈተሽ ያስፈልገናል። አሁን ላለንበት አሁናዊ ሁኔታ ዝግጅት ስናደርግ ትናንት የቱ ጋር ነበርን? ምን አይነት ስህተትስ ነው የተሰራው? ምን አይነት ጥሩ ነገሮች ነበሩ? የሚሉትን ነገሮች ለመፈተሽ እንዲረዳን ነው ወደኋላ መለስ እያለን አንዳንድ ነገሮችን የምንቃኘው። ወደ ነጥቦቹ ከመግባቴ በፊት አንድ ቪዲዮ ብታጫውትልኝ የቴክኒክ ክፍል፣ የጀነራል አሳምነው ጽጌ ንግግር አለ። እሱን እንደ መግቢያ አሳይልኝ።
ለሰላም ምኞታችን ለሁሉም ህዝቦች ቢሆንም ሁሉም ወኪል ስላለው የበለጠ ደግሞ እንደ አማራ ትንሽ ማሰብ የሚያስፈልግበት ጊዜ ብቻ ሳይሆን መስራት የሚያስፈልግበት ጊዜ ነው። ምናልባት በታሪካችን ወደኋላ ሄደን ከ500 ዓመት በፊት እንዲህ አይነት ትልቅ ፈተና ገጥሞን ነበር። እሱም ፈተና ያው እንግዲህ አልፈን እዚህ ደርሰናል። አሁን ትንሽ ከእሱ ጠንከር ያለ ፈተና የመከበብ ስሜት በየትኛውም ቦታ ጋር በዘራችን ብቻ የመጠቃት ስሜቶች አሉ። እሱን ሁኔታ ደግሞ መቀልበስ የዚህ ትውልድ ኃላፊነት ነው፣ የዚህ ኃይል ኃላፊነት ነው። ስለዚህ ልዩ ኃይሎች ከአሁን በኋላ መብቶቻችሁን ለእኛ ለአዴፓ ለመንግስት ተውት፣ ግዴታችሁን ብቻ እንድትወጡ አደራ እላችኋለሁ።
አመሰግናለሁ። እንግዲህ ወደኋላ መለስ ብለን የ4 ዓመቱን ጊዜ ስንቃኝ የተለያዩ አይነት በእንቅስቃሴው በአማራው እንቅስቃሴ ውስጥ የተለያዩ መውጣት መውረዶች፣ ከፍታዎች፣ ዝቅታዎች ነበሩና በተለይም የጦርነቱ ህወሓት የከፈተው ጦርነት እስከተጀመረበት ጊዜ ያለውን አንዳንድ ነገሮች፣ አንዳንድ ነጥቦችን፣ አንኳር አንኳር ነጥቦችን አነሳለሁ። ከዛ በኋላ ያለውን ደግሞ ጦርነቱ ከጀመረ በኋላ ያሉትን ነገሮች በተለይም አሁን ከዋናው ከርዕሰ ጉዳያችን ጋር የሚገናኙትን ጉዳዮች ደግሞ ወሰን አንተ ታነሳልናለህ። እንግዲህ እንደሚታወቀው በ2010 የመጣውን የህወሓት ከማዕከላዊ መንግስት ሲወጣና ወደ መቀሌ ሲሄድ ከዛ በፊት የነበረውን የ2 ዓመት የ3 ዓመት የወጣቶች ትግል በዛም ምክንያት ህወሓት ተሸንፎ ወደ መቀሌ ሲሄድ 2010 ላይ የመጣው የዶክተር አብይ አስተዳደር በተለይም የአማራ ወጣት በዛ እንቅስቃሴ ውስጥ ተሳትፎ እንደማድረጉና ያ ለውጥ እንዲመጣ ህወሓት እንዲዳከም የከፈለውን ያህል በከፈለው ዋጋ ልክ ያንን የሚመጥን በስልጣን ሽግግር ውስጥ ይሄ ነው የሚባል ቦታ አላገኘም። ያም የሆነበት ምክንያት ይሄ ነው የሚባል ድርጅትም ስላልነበረ ነው ትግሉን የሚመራው እና በዛ ምክንያት እዛ አካባቢ የነበረውን ከፍተኛ ክፍተት ታዝበናል። ይሁንና ትግሉ ያ ለውጥ ይዞት የመጣቸው አንዳንድ ጥሩ ጥሩ ነገሮች ነበሩ። በተለይም የአማራው እንቅስቃሴ በተሻለ ሁኔታ ቅርጽ እንዲይዝ እና የድርጅት ትግል እንዲደረግ እና ሌሎች ሌሎችም ጥሩ ጥሩ ነገሮች ተከስተዋል። በተለይም አሁን አንዳንድ ነገሮችን ለመጥቀስ ያህል ትግሉን መስመር ባለው ሁኔታ ሊመሩ የሚችሉ የፖለቲካ ድርጅቶች መመስረት፣ ወደ ኢትዮጵያ መግባት፣ ለምሳሌ የአብንን መመስረት፣ እንደ አዲሃን አይነት በኤርትራ ይታገሉ የነበሩ የፖለቲካ ድርጅቶች ወደ ኢትዮጵያ መግባት፣ አሜሪካ አካባቢ ይንቀሳቀሱ የነበሩ የአማራ ህልውና ለኢትዮጵያ አንድነት፣ የመኢአድ እንደዚህ የመሳሰሉ ድርጅቶች ወደ ኢትዮጵያ ገብቶ ተመዝግቦ ለመንቀሳቀስ መሞከር ትግሉን እንዲሁ ብትንትን ካለ በተለይም ደግሞ ሳይበሩን base አድርጎ ይንቀሳቀስ ከነበረው የአክቲቪዝም እንቅስቃሴ more ወደ ድርጅት መር ወደሆነ እንቅስቃሴ እንዲገባ ጥሩ ጥሩ አጋጣሚ ፈጥሮ በተለይ የመጀመሪያዎችን አንድ ዓመት እንደዚህ ያንን አይነት እንቅስቃሴ አይተናል። የሚዲያ መፈጠር በራሱ አንዱ ትልቁ ውጤት ነበረ። በዛ ወቅት አስራት እንደ ትልቅ ክስተት ያየነው በዛ የመጀመሪያው አንድ ዓመት አካባቢ የነበረ አንዱ የአማራው እንቅስቃሴ ውጤት ነው። ልዩ ልዩ ወጣትና የሙያ አደረጃጀቶች መፈጠር፣ የወጣት ማህበራት፣ የሙያ ማህበራት እንደዚህ እንደዚህ መፈጠር እሱ ራሱ እንዳንድ ጥሩ በዛ ወቅት የአማራው ንቅናቄ እምርታዎችን የሚያሳዩ ነገሮች ናቸው። ከዚህ በተጨማሪ እንግዲህ በተለይም የአማራው ወጣት ባደረገው ትግል ከስር የተፈቱ የጦር መኮንኖች ከአሁን ወዲያ ህይወታችንን ዋጋ ከፍሎ የህይወት ዋጋ ከፍሎ ከስር ያስፈታንን የአማራን ህዝብ ማገልገል ነው ያሉ የጦር መኮንኖች በአማራው የጸጥታ መዋቅር ውስጥ በመሪነት ገብተው እንደነ ጀነራል አሳምነው ጽጌ፣ እነ ጀነራል ተፈራ ማሞ እና የመሳሰሉት በጸጥታ መዋቅር ውስጥ ገብተው አጠቃላይ ያለውን ከጸጥታ ጋር በተገናኘ ያለውን ስራ ለማጠናከር ያደረጉት እንቅስቃሴ በጉልህ የሚገለጽ ነው። እንደው በተገናኘ የልዩ ኃይል ማሰልጠን፣ በአማራነታቸው ከመከላከያ ሰራዊት የተሰናበቱ በርከት ያሉ የሰለጠኑ ወታደሮችን ወደ ጥሪ አቅርቦ ወደ ልዩ ኃይል፣ ወደ አማራ ልዩ ኃይል አካቶ እንቅስቃሴዎችን መጀመር፣ በተበታተነ ሁኔታ ከዚህም ከዛም በተለያየ አካባቢ እንቅስቃሴ ያደርግ የነበረውን ፋኖ እውቅና ሰጥቶ የስልጠና ሰጥቶ እና የመሳሰሉትን እንቅስቃሴዎች ማድረግ፣ በተለይም ደግሞ እዛ አካባቢ ለረጅም ጊዜ ህወሓት የዘረጋው፣ ህወሓትን ብቻም ሳይሆን በኦነግም በምንም የተዘረጉ የጸጥታ ችግር ፈጣሪ ቡድኖች ነበሩ። ለምሳሌ ቅማንት ቡድን፣ በከሚሴ በኩል ደግሞ የኦነግ ካምፕ፣ ከመተከል አካባቢ አማራዎች ላይ ጥቃት የሚያደርሰው ቡድን ከአማራና ቤኒሻንጉል ከሚባለው ክልልም በክልል እየተሻገረ አማራ ክልል ውስጥም እየገባ ጥቃት ያደርስ ነበረ። በእነዚህ ቡድኖችም ላይ እንግዲህ ይሄ የተጠናከረው የጸጥታ ኃይል እርምጃዎችን በመውሰድ እምርታ አሳይቷል። እና በተለይም ይሄ መነቃቃት፣ ፖለቲካዊ መነቃቃቱ ቀደም ብዬ የገለጽኩት እና ይሄ ደግሞ በጸጥታው ዘርፍም ያለው መነቃቃት ለአብይና አዲሱን ተረኝነት ለሚለማመደው የኦሮሞ ፖለቲካ እንደ ትልቅ ስጋት ነው የታየው። በተለይም ቀደም ብለን ያየነው የጀነራል አሳምነው ጽጌ ንግግር፣ ተከበናል፣ መከበባችንን የሚመጥን ዝግጅት ያስፈልገናል የሚለው ንግግር እና በዛም ስሜት የሚደረገው እንቅስቃሴ የአብይንና ለተረኝነት የሚሯሯጠውን የኦሮሞን የፖለቲካ ቡድን ብቻም ሳይሆን በአጠቃላይ የአማራውን ሕዝብ እንደ political constituency ይዞ የሚንቀሳቀሰው እንደነ ግንቦት ሰባት አይነት ቡድኖችን፣ ሌሎችም እነ ህወሓትን እና ሌላው በዙሪያው የሚንቀሳቀሱትን ጸረ አማራ የሆኑ ሁሉ ቡድኖች እንደ ትልቅ ስጋት ነው ያዩት። እና ያም እንግዲህ ትልቅ ግብረ መልስ እንበለው ያንን የአማራውን ህዝብ የፖለቲካዊና ወታደራዊ መነቃቃት በጥሩ ጎኑ ያላዩት፣ በስጋት ያዩት ቡድኖች ከፍተኛ የሆነ ማጠልሸት፣ movement ኡን ማጠልሸት፣ ጽንፈኛ እያሉ ማጠልሸት፣ በዛ እንቅስቃሴ ውስጥ ደግሞ ጉልህ ድርሻ ያላቸው እንደነ ጀነራል አሳምነው ጽጌ ያሉትን ደግሞ የጅምላ ግድያ ውስጥ የተሳተፉ እያሉ ክስ መመስረት፣ ስማቸውን ማጥፋትና የመሳሰሉ ነገሮችን በጣም በተቀናጀ እና በተደራጀ ሁኔታ ነው ሲሰራ የነበረው ያንን ተከትሎ ማለት ነው። እና በተለይም ሁላችንም የምናስታውሰው በጣም በአማራው በዚህ ባሳለፍነው 4 ዓመት የእንቅስቃሴ ወቅት እንደ ጥቁር ቀን የሚታየው ሰኔ 15 ባህር ዳር ላይ የተከሰተው ነገር የተከሰተው በእነዚህ አይነት የፖለቲካ መነቃቃቱ፣ የ military መነቃቃቱ እንደ ትልቅ ስጋት በመታየቱ በአብይና በቡድኑ እንዲሁም በሌሎችም ኃይሎች በተቀነባበረ ሁኔታ በተፈጠረ፣ እኛም ውስጥ ባለ ክፍተት በተፈጠረ ስህተት ነው። እና እንግዲህ ሰኔ 15 ከመከሰቱ በፊት ይህንን ርዕስ ምናልባትም ወደፊት ሰፋ አድርገን ልንመለስበት እንችላለን። ሰኔ 15 ብዙ ሰው የሚያስታውሰው ቀኗን ያን ቀን የተፈጠረውን ብቻ ነው። ግን ከዛ ቀደም ብሎ በተለይም ለ4 ወር በተቀናጀ ሁኔታ ይሰራ የነበረ ከፍተኛ የሆነ ዘመቻ አለ። ስም የማጠልሸት፣ movement ኡን የአማራውን ንቅናቄ ጽንፈኛ እያሉ የመክሰስ፣ መሪዎችን በተለያየ መልኩ የመክሰስ እና የመሳሰሉ ከፍተኛ የሆኑ ስም ማጠልሸቶች፣ እርስ በርስ አንዱ አንዱን አንዱ ላይ እንዲነሳ፣ አካባቢያዊ የሆኑ ጉዳዮች ጎልተው እንዲወጡና የመሳሰሉት አይነት የፖለቲካ ሴራዎች ይሰሩ ነበር። ከኛም ውስጥ ባለ ክፍተት እነዛ ውጫዊ የሆኑ ጠላቶች እነዛን ክፍተቶች ተጠቅመው ያው ሁላችንም ያዘንበት የሰኔ 15 ክስተት ተፈጽሟል። ከዛ በኋላ እንግዲህ ሰኔ 15 ተከስቶ ጦርነቱ እስኪጀምር ድረስ ማለት እንችላለን፣ በህወሓት ጦርነቱን እስክትጀምረው ጊዜ ባለው ጊዜ ውስጥ ከፍተኛ የሆነ ቁዘማ፣ ተስፋ መቁረጥ፣ ዝምታ፣ ግራ መጋባት የነበረበት ጊዜ ነው የነበረው። ያም ሆኖም ከዚህም ከዛም በተለይም በውጭ ያለው የአማራው እንቅስቃሴ ያለውን የ leadership ክፍተት ለመሙላት እዚህም እዛም እንቅስቃሴ ያደርግ ነበረ። ይሁንና ያንን ጊዜ በጣም የቁዘማና ግራ የመጋባት ጊዜ ብለን ልንገልጸው እንችላለን፣ በዛ gap የነበረውን ማለት ነው። እና አብይም እንግዲህ ተሳክቶለት እዛ የነበሩትን የ military ውን እንቅስቃሴ የመበተኑን ጉዳይ ብቻም ሳይሆን፣ መሪዎችን የመገደላቸው ጉዳይም ብቻም ሳይሆን፣ በፖለቲካው እንቅስቃሴ ውስጥ ንቁ ተሳትፎ ያደርጉ የነበሩት የፖለቲካ ድርጅቶችም እንዲቀጭጩና የህዝቡ በሚጠብቀው ልክ እንዳይንቀሳቀሱ ሽባ የማድረግም ስራ ሰርቶ ተሳክቶለት ባቀደው መልኩ እዛ ደረሰን። እንግዲህ ከጦርነቱ መምጣት በኋላ ያለው dynamics ተቀይሯል። እሱን ምናልባት እንግዲህ ወሰን አንተም ልትሄድበት ትችላለህ። ነገር ግን ጦርነቱ ህወሓት ጦርነቱን እስክትጀምረው ድረስ የነበረው እንቅስቃሴ በተወሰነ መልኩ ያንን ይመስላል። እንደው ሁለት ቪዲዮዎች አሉ ያንን ጊዜ ሊያሳዩ ይችላሉ ብዬ ያሰብኳቸው ሁለት ቪዲዮዎች አሉ። አብይ አህመድ የተናገራቸው ናቸው። አንደኛው ገና ከበዓለ ሲመቱ ማግስት ባህር ዳር ተገኝቶ ባልተጠራበት ስብሰባ ተገኝቶ አንድ የተናገረው ንግግር አለ። ሁለተኛው ደግሞ ቀደም ብሎ ያሳየነውን የጀነራል አሳምነው ጽጌ የተከበናል ንግግር የተደረገበት የልዩ ኃይል ስልጠናና የመሳሰሉት እንቅስቃሴዎችን የተቃወመበት ንግግር ደሴ ላይ ያደረገው ንግግር አለ። ሁለቱን ቪዲዮዎች ቀንጨብ አድርገን እናሳይና ከህወሓት ጦርነቱን ከጀመረ በኋላ የነበረው እንቅስቃሴ ምን ይመስላል፣ እስካሁንስ ያለው ምን ይመስላል የሚለውን ወሰን አንተ ደግሞ አጠር አድርገህ ትገልጽልናለህ። ቴክኒክ ክፍል ቪዲዮዎችን አሳይልን።
አቶ ገዱ የአማራ ክልል ምሁራን ተሰባስበዋል ሲሉኝ አንድ ያስጨነቀኝን ነገር ላካፍላችሁ ነው የመጣሁት። ለሚዲያ consumption አይደለም የምፈልገው፣ ለእናንተ መልዕክት ለማስተላለፍ ነው። የአማራ nationalism ወደሚያስፈራ ደረጃ እያደገ ነው። እባካችሁ ጥናት አድርጉ።
ይሄ እንግዲህ የአማራ nationalism ወደሚያስፈራ ደረጃ እያደገ ነው ብሎ ንግግር ያደረገው ገና ከበዓለ ሲመቱ ማግስት የነበረውን ወደ structure ወዳለው የፖለቲካ እንቅስቃሴ ለመግባት በሚደረገው እንቅስቃሴ ተደናግጦ ነው። ከዛ በኋላ እንግዲህ አብን ተቋቁሞ የ military ው እንቅስቃሴ ሲመጣ ያ ምን አይነት ድንጋጤ ሊፈጥርበት እንደሚችል መገመት ይቻላል። እና ሁለተኛውን ቪዲዮ አሳይልን። በተለይ የ military ይሄ የልዩ ኃይሉን የማጠናከር እና የመሳሰለው ነገር የፈጠረበት ስጋት በደሴ ተገኝቶ እንዲህ ነው የገለጸው።
147 ቢሊየን ብር ለክልሎች ሰጠ። ውሃ፣ መብራት ምናምን ጥያቄ ያነሳችሁት እንዲያሟሉበት ማለት ነው። ክልሎች ያን ብር ወስደው ሚሊሻ የሚቀልቡበት ከሆነ ከየትም ላመጣ አልችልም ማለት ነው።
ይሄ እንግዲህ በወቅቱ ዶክተር አምባቸው ፕሬዚዳንት በነበረበት ሰዓት ለክልል የሚሰጡ በጀቶችን ለሚሊሻ ማሰልጠኛና ለልዩ ኃይል ማጠናከሪያ ታውላላችሁ የሚል ክስ ነው በህዝብ ፊት እየከሰሰ ያለው። ይህ እንግዲህ ከበስተጀርባው የሚሰራ የነበረውን ብዙ ሴራ የሚገልጥልን ነገር ነው። ወሰን፣ እንደው አጠር አድርጌ ነው ይህንን ነገር የገለጽኩት። በሰፊው ወደፊት እያንዳንዱን መለስ እያልን ሰፋ አድርገን እንደምንተነትነው እንደምንነጋገርበት ተስፋ አደርጋለሁ። ለአሁኑ ግን ከጦርነቱ በኋላ ምን ይመስላል የአማራው እንቅስቃሴ፣ እንቅስቃሴው በራሱ ምን ይመስላል? ከዛስ በኋላ በተለይ በአብይና በሌሎችም የአማራውን እንቅስቃሴ በጠላትነት እና በስጋት በሚያዩት ቡድኖች ያሉት እንቅስቃሴዎች ምን ይመስላሉ የሚሉትን እስኪ አንተ ደግሞ አጠር አድርገህ አቅርብልን።
በጣም ጥሩ።
አሁን ያቀረብካቸው ሁለት የቪዲዮ ክሊፖች አንደኛ ይዘታቸው፣ ሁለተኛ የተነገሩበት ጊዜ ራሱ በጣም ጥሩና ጠቋሚ ነው። ከ4 ዓመት በፊት ወይም ከ3 ዓመት ተኩል በፊት ነው የመጀመሪያው ቪዲዮ ባህር ዳር ላይ የአማራ ብሔርተኝነት አስቸጋሪ ወይም ከፍተኛ ደረጃ ላይ ደርሷል የሚል መልእክት፣ ይችን መልእክት ለማስተላለፍ ነው እንግዲህ በዛ ሰዓት አብይ አህመድ ወደ አዳራሹ የገባው ማለት ነው። በዛን ሰዓት ላይ ግን ማስታወስ ያለብን የኦሮሞ ብሔርተኝነት በጣም ጽንፍ የያዘበት፣ የትግራይ ብሔርተኝነት ለ30 ዓመት በላይ ኢትዮጵያን የተቆጣጠረበት፣ ለ47 ዓመት በላይ ያደገበት፣ የኦሮሞ ብሔርተኝነት 70 ዓመት በላይ ወይም ከዛ በላይ የተስፋፋበት፣ ሌሎችም አካባቢዎች ላይ ብሔርተኝነት የመደራጃ መንፈስ ሆኖ ወይም የመደራጃ ሀሳብ ሆኖ ወይም ርዕዮት ሆኖ ድርጅቶች ወይም የተለያዩ የፖለቲካ ተቋማት ሲደራጁበት በቆየበት አገር ላይ በ4 ዓመት በፊት ማለት በ2010 አካባቢ የአማራ ብሔርተኝነት ገና ምንም ቅርጽ ሳይዝ ከደረሰበት አስቸጋሪና አስፈሪ ሁኔታ ላይ ራሱን ለመከላከል፣ ራሱን ለማደራጀት፣ ራሱን በፖለቲካውም ሆነ በሌሎች ሁኔታዎች ላይ የሚወክለው ኃይል ለመፍጠር ያደረገውን ጥረት ነው እንግዲህ አስፈሪና አስቸጋሪ የሚል አይነት ትርጓሜ በመስጠት ጠቅላይ ሚኒስትር በዛ ሰዓት ይሄን ለመናገር የሞከረው ማለት ነው። የሁለተኛውን ቪዲዮም እንደገና እንትኑን እንውሰድ። አውዱ መቼ ነው፣ እንዴት ነው የሚለው። በደሴ ላይ ያን ንግግር በሚደረግበት ሰዓት ላይ በትግራይ ውስጥ ከፍተኛ የሆነ የጦር ኃይል የተደራጀበት፣ ከፍተኛ የሆነ በቁጥርም በመሳሪያም በነፍስ ወከፍም በለው የወል የጦር መሳሪያ ከፍተኛ ደረጃ የደረሰበት፣ በኋላም በአጭር ጊዜ ውስጥ እስከ ሚሳኤል ወደ ባህር ዳር፣ ጎንደር እና አስመራ እስከ መተኮስ የሚችል ኃይል የተዘጋጀበት በነበረበት፣ በአጭር ጊዜ ውስጥ በኦሮሚያ ውስጥ እንኳ የኦሮሚያ ልዩ ኃይልን በሰፊው የማሰልጠን የማስታጠቅ ስራ በሚሰራበት በነበረበት ወቅት ላይ የአማራ ልዩ ኃይልን ለማገዝ ወይም ለማደራጀት ወይም ለማቋቋም ጥረት ገና ሲጀመር ሲጸነስ ነው። ገና ከጅምሩ ያን ለማክሸፍ፣ ያን ጥረትና ያንን ስራ ለማቀልሸት ነው እንግዲህ ያ መልእክት የተላለፈው። እንደ ሶስተኛ እንደ ምሳሌ ራሴ ማቅረብ የምፈልገው ደግሞ አብይ አህመድ በተለያዩ ቦታዎች ላይ በሄደበት ኤርትራ ውስጥ፣ ትግራይ ውስጥ፣ በዚሁ ሰሜን አሜሪካ ውስጥ በመጣበት ጊዜ ስለ ወልቃይት ጉዳይ በተደጋጋሚ ሲጠየቅ ይሰጣ የነበራቸው መልሶች ራሳቸው የወልቃይትን ጥያቄ የመሰረተ ልማት ጥያቄ፣ የክሊኒክና የመንገድ የትምህርት ቤት ጥያቄ እንጂ ከዛ የተለየ የማንነት ሲደረግ ለነበረው 30 ዓመት በላይ ሲደረግ ለነበረው ጭፍጨፋና ግፍ የሚመጥን እንኳ ምላሽ መመለስ አልቻለም ነበር እና ጥያቄውን በጣም በማውረድ ሌላው ጠቅላላው በኢትዮጵያ ውስጥ ያለ ማህበረሰብ ወይም አካባቢዎች ሁሉ የሚጠይቁትን አይነት የመሰረታዊ ጥያቄ ከዛ የተለየ እንዳልሆነ አይነት ነገር ነበር የሚያቀርበው። በዚህ ሁኔታ እንግዲህ ሲጀመር ቅድም አንተ ካነሳው ራሱ እስከ ሰኔ 15 ጊዜ ድረስ ያለውን እንኳ ስናይ በርካታ ተደጋጋሚ አስፈሪ የሆኑ ትንኮሳዎች ወይም የአማራው ማህበረሰብ ራሱን ለማደራጀት የሚያደርገውን፣ ራሱን ለመከላከል የሚያደርገውን፣ እንደ ማንኛውም ማህበረሰብ ደግሞ ቀጣይነቱን ለማስረገጥ የሚያደርገውን ጥረት ሁሉ በሀሳብ በሚዲያ ላይ ተስፋ የሚያስቆርጡ፣ ለማስፈራራት የሚሞክሩ ሀሳቦች ናቸው ሲዘነዘሩ የቆዩት። ከዛም በኋላ የትህነግ ጦር የመከላከያ ኃይሉን ከአንድ ዓመት ተኩል በፊት በጥቅምት ወር እና ህዳር ወር በ2020 ላይ በእንደዛ ባለ ሁኔታ በአሰቃቂና በጣም በጣም አሳፋሪ በሆነ የሀገር መከላከያ ሰራዊት ላይ ጥቃት ሲያደርስ በዛን ሰዓት ያን ጥቃት ከተቋቋሙትና የትህነግን ሰራዊት ወደ ትግራይ ሸሽቶ እንዲሄድ፣ አፈግፍጎ እንዲሄድ ከፍተኛው ሚና የተጫወተው፣ በብዙ ሚዲያዎች ላይ በተወሰነ ደረጃ ሲገለጽለት የነበረው፣ በኋላ ግን ምንም አይነት contribution ወይም ተዋጽኦ እንዳልነበረው ተደርጎ አሁንም በአብይ መንግስት ሊቀርብ የሚሞከረው የፋኖ አስተዋጽኦ ነበረ። ፋኖ፣ ልዩ ኃይል እና ሚኒሻ፣ በተለይ በዛ በአካባቢው ያሉ የአማራ ፋኖ፣ የአማራ ልዩ ኃይል እና የአማራ ሚኒሻ የከፈሉት መስዋዕትነት፣ ያሳዩት ጀግንነት ዛሬ ይሄው መጠነኛ በሆነ ደረጃ መከላከያው ራሱን እንደገና አቋቁሞ አጠናክሮ ትህነግንም ጋር ያለውን ሁኔታ በተወሰነ ደረጃ ማለት በሚቻል ለመገዳደር የቻለበት ደረጃ ያለው። ያ ባይሆን ኖሮ የፋኖ፣ የአማራ ልዩ ኃይል እና የአማራ ሚኒሻ ያን መስዋዕትነት ባይከፍሉ ምን ሊፈጠር እንደሚችል ከደረሰው በአጭር ቀናት ውስጥ፣ ሳምንት በማይሞላ ጊዜ ውስጥ የደረሰውን አይነት እልቂት፣ በመከላከያ ሰራዊት እና በአካባቢ በነበሩ ሰዎች ላይ የነበረውን እልቂት ስናይ ይሄ በጊዜው ባይገታ ኖሮ ምን ሊፈጠር እንደሚችል ማንም ሰው መገመት የሚችለው ነው። ትህነግም ሸሽቶ እንደገና ወደ ትግራይ ከገባ በኋላ የልዩ ኃይሉ፣ የአማራ ልዩ ኃይል ከመከላከያም ከሌሎች ኃይሎችም ጋር ከሚኒሻም ጋር ሆኖ ትግራይ ውስጥ የነበረውን የትህነግ ሰራዊት ለማዳከም እና ሊያደርስ ከሚችለው አደጋና ችግር ማገት እንዲቻል የተደረገው መስዋዕትነት የፋኖ ቦታ አሁንም በታሪክም በተደረጉትም የሚዲያ coverage ኦች በደንብ የምናየው ነገር ነው። ግን ይሄ ሁሉ እንዳልሆነ በማድረግ ከ8 ወር በኋላ መንግስት፣ የኢትዮጵያ መንግስት፣ ማዕከላዊ መንግስት አንድ ወገን የሆነ የጦርነት ማቆም ውሳኔ ወስኖ ከትግራይ ሲወጣ የመከላከያ ሰራዊቱ በትግራይና በአማራ ክልል አዋሳኝ ቦታዎች ላይ እንኳ ቆሞ የትግራይ ሰራዊት የትህነግ ሰራዊት እንዳይገፋ እንኳ የማድረግ ስራ በአግባቡ ባለመሰራቱ ያው ሁላችንም በምናውቀው ደረጃ ትህነግ እስከ ደብረ ብርሃን ድረስ ለመድረስ ትንሽ ሲቀራት ድረስ ምን ያህል ጥቃት፣ ምን ያህል ግድያ፣ ምን ያህል ጭፍጨፋ፣ ምን ያህል እህትና እናቶችን የመድፈር፣ ከዛም አልፎ ራሱ እንስሳቶች፣ የቤት እንስሳዎችን እስከ መግደል፣ እስከ መረሸን፣ አውድማ እስከ ማቃጠል፣ መዝረፍ፣ ትምህርት ቤት፣ ክሊኒክ፣ ሁሉን ነገር የሰማነው ነገር ነው። አዲስ ነገር አይደለም የምንናገረው፣ ግን እንዳንረሳ ነው። ይሄ ሁሉ ግፍ ሲደረግ ይሄንን ሁሉ በተቻለ መጠን በተቻለ አቅም ባለው ውስን የጦር መሳሪያ፣ ያውም የወል መሳሪያ በሌለበት፣ ራሱ በገዛው በሬውን ሽጦ፣ ቤቱን ሽጦ፣ ንብረቱን ሽጦ በገዛው መሳሪያ ተቋቁሞ ያን አካባቢ ከልዩ ኃይል ከሚሊሻውና በተወሰነ ደረጃ ከመከላከያ ጋር በመሆን ነፃ ያደረገውን ፋኖን አሁንም ማስታወስ ይገባናል። ቅድም መግቢያችን ላይ ይሄን ርዕስ ዛሬ የመረጥንበት ዋናው ምክንያት አንደኛ ወቅታዊ ነው። ሁለተኛ በበዓል ወቅት ያለምንም ክፍያ ያለምንም ድጎማ ራሳቸውን መስዋዕት ለማድረግ የተዘጋጁ ወንድምና እህቶች ፋኖችን እኛ በዓል በምናከብርበት ጊዜ እነሱንም ልናስታውሳቸው፣ ልናግዛቸው፣ ልንረዳቸው እንደሚገባ ሁላችን እንድንወያይበት፣ እንድናስብበት፣ እንድንዘጋጅበት አትኩሮት እንዲኖረው ስለሆነ የፋኖ ስራዎችን ከትህነግ ወረራ ወዲህ ያሉትን በተወሰነ ደረጃ እንደው ለማስታወስ ያህል ነው። ብዙ ሰው፣ ብዙ አድማጭ፣ ብዙ ተመልካች በምትከታተሉት መሰረት የምታውቁት ነው። ይሄ ከጦርነቱ በኋላ እንኳ ወይም ጦርነቱ ቆመ ከተባለ በኋላ አልቆመም ጦርነቱ። አሁንም በሰሜን ወሎ፣ በራያ፣ በዋግምራ አካባቢዎች ላይ በትህነግ ሰራዊት የተከበበና የተያዘ መሬት አለ። በጠለምት አካባቢም ተመሳሳይ ሁኔታዎች አሉ። የተረጋጋ ሁኔታ አይደለም። ከሱዳን በኩልም ትህነግ ሰራዊት ለማስገባት ከሱዳን ወደ ትግራይ ለማስሸጋገር ጥረት እንደሚያደርግ በየጊዜው መረጃ እንሰማለን። ስለዚህ ጦርነቱ አላለቀም። ጭራሽ ጭራሽ ጦርነቱ እንደውም በሌሎች አካባቢዎች ላይ በመስፋፋት ያው እንግዲህ ባለፈው አንድ ሳምንት ውስጥ እንኳ ወይም በ2 ሳምንት በማይሞላ ጊዜ ውስጥ በምንጃር አካባቢ፣ በሞላሌ፣ ሸዋሮቢት የተደረጉትን የኦነግ ሸኔ በሚል ስያሜ የሚጠቀስ ሰራዊት በወገኖቻችን ላይ ይፈጠር ያለውን ችግር በቅርብ የምንከታተለው ነው። ስለዚህ ጦርነቱ አለቀ የሚያስብል አንዳችም ጠቋሚና መመዘኛም የለም። ሆኖም መንግስት ጦርነቱ አልቋል ከተባለ በኋላ ግን ያን መስዋዕትነት የከፈለ፣ በራሱ አነሳሽነት ያለ ደሞዝ ያለ ጥሮታ ሀገር ለማስጠበቅ ወገን ለማስከበር እህት እናቴ ስትደፈር ቁሜ አላይም ብሎ የሄደን ፋኖ፣ የሄደች ወጣትን ፋኖ ምንም አይነት አስተዋጽኦ እንዳልነበራቸው ፍጹም በመካድ፣ ከመካድም ባለፈ ደግሞ በቅርቡ በተለይ በሞጣ እንዳየነው፣ በፍኖተ ሰላም፣ በወልዲያ በቅርቡ እንዳየነው ደግሞ ጭራሽ ፋኖን ትጥቅ የማስፈታት፣ ፋኖን ወንጀለኛ፣ ፋኖን የከተማ ሽፍታ፣ ፋኖን እንደ ዘራፊ የሚል አይነት ስም በመስጠት ማንነቱም ለማቀልሸት በመሞከር የሚደረገው ስራ ይሄ የአብይ መንግስት አሁንም ቅድም ካቀረብናቸው የቪዲዮ ክሊፖች ጊዜ ጀምሮ ወይም ከዛ በፊትም ሌሎች መረጃዎች ይኖራሉ። ቢያንስ ከዛ ጊዜ ጀምሮ የአማራውን ማህበረሰብ የአማራውን ህዝብ ራሱን እንዳያደራጅ፣ ራሱን እንዳይጠብቅ፣ ለአገሩ ከሌሎች ወንድሞች እህት ከሆኑ ኢትዮጵያኖች ጎን እኩል ቆሞ እንዳይታገል የማግለል፣ የማንኳሰስ፣ የማፍረስ ስራው እንደቀጠለ ነው። ስለዚህ በፋኖ ላይ የመጣ ማንኛውም አይነት አደጋ በሁሉም የአማራ ህዝብ ላይ የመጣ አደጋ ነው፣ ብሎም በኢትዮጵያ ላይ የመጣ አደጋ ነው። ፋኖ ነፃ አውጪ አይደለም፣ ክልል ለመመስረት አይደለም፣ ስልጣን ለመያዝ አይደለም። አገሩን ለማስጠበቅ ህዝቡን የአማራውን ማህበረሰብ ደግሞ የህልውና ጥያቄውን ለመመለስ የተቋቋመ ወይም ባህላዊ ታሪካዊ ስርዓት ያለው ስብስብ ነው። ስለ ፋኖ ማንነት፣ ፋኖ ምን ማለት ነው የሚለውን በሚቀጥሉት ተከታታይ ፕሮግራሞች በሰፊው እንመጣበታለን። ለዛሬው ግን እንደ መነሻ እንዲሆን እና የውይይት እንዲጭር፣ ንግግር በያለንበት እንዲጭር፣ ፋኖ ማን ነው? እኔ ማን ነኝ? እንደ አማራ በፋኖ ላይ ማድረግ የሚገባኝ አስተዋጽኦ ምንድን ነው የሚለውን ሁሉም አማራ፣ አብዛኛውም ደግሞ በተለይ ይሄ በወጣትነት እድሜ ያለ አገርን ከመጠበቅ ወገንን ከመጠበቅ ባለፈ የራሱን የወደፊት ህይወት ማሰብ ያለበት በየትኛይቱ ኢትዮጵያ ላይ ነው፣ በየትኛው የአማራ ህዝብ ውስጥ ነው መብቴ ተጠብቆ ልኖር የምችለው፣ ስራ ሰርቼ ከቦታ ቦታ ተንቀሳቅሼ ቤተሰብ መስርቼ ሀብት አፍርቼ ልኖር የምችለው የሚለውን ጥያቄ ማሰብ አለበት። በሕክምና ዲግሪ የተመረቁ ዶክተሮች ስራ አጥ በሆኑበት ጊዜ፣ የትምህርት ተቋማት የጤና ተቋማት በወደሙበት ጊዜ፣ የኑሮ ውድነቱ እጅግ ኑሮ በጣም በናረበትና በጣም ተስፋ ወደሚያስቀርጥበት ባለበት ሰዓት ላይ በተለይ ወጣቶች፣ በተለይ የአማራ ወጣቶች ፋኖ ብቸኛ የመፍትሄ አካል እንደሆነና ፋኖን ማገዝ፣ የፋኖ አካል መሆን፣ ፋኖ እኔ ነኝ እኔም ፋኖ ነው የሚል አይነት እሳቤ እየያዛችሁ መደራጀት፣ መታገል ብቸኛ አማራጭ እንደሆነ ለማስገንዘብ ወይም ለማሳሰብ እንወዳለን። ቅድም እንዳልኩት ተከታታይ ፕሮግራሞችን እንሰራለን። ለዛሬው ግን ተመስገን በዚሁ ይበቃል ብዬ አስባለሁ።
መልካም ወሰን፣ በርካታ ነጥቦችን ያነሳኸው። የትናንቱን ጉዳይ የምናነሳው ዛሬ እየሆነ ያለው ነገር ከትናንቱ የተለየ ባለመሆኑ ነው። ትናንት የተሰራው ስህተት እንዳይደገም አሁን መንቃት ያለብን፣ በደንብ ማየት ያለብን፣ ሰውየው እንደሚለው አብይ አህመድ ማለት ነው፣ short memory ነው ያላችሁ፣ የትናንቱን አታስታውስም እንደሚለው እንዳልሆነን ለማሳየት ወደኋላ ሄደን ትናንት የነበረውን ጠንከር ያለ የፖለቲካ፣ የሚዲያ እና የ military እንቅስቃሴ በምን መልኩ ሊያደናቅፉት እንደሞከሩ፣ ዛሬም ደግሞ ያለውን በተለይም ከህወሓት ከከፈተው ጦርነት በኋላ የመጣውን የፋኖን መነቃቃት፣ መሰብሰብና ለወገን የህልውና አደጋን ለመመከት ለወገን አለኝታ የመሆኑን እንቅስቃሴ በስጋት በማየታቸው አሁን ትናንት የፖለቲካውን እንቅስቃሴያችንን ለማጠልሸት ጽንፈኛ፣ የአማራ ብሔርተኝነት ጽንፈኝነት እየተባለ፣ የ military እንቅስቃሴውንም ደግሞ እንዲሁ የጅምላ ግድያ ፈጻሚ እየተባለ ይከሰስ የነበረው እንቅስቃሴያችን ዛሬም በ mainstream ሚዲያዎች ጭምር የመንግስትን ልሳን እየወሰዱ የአማራውን እንቅስቃሴ ጽንፈኛ የሚል ስም በማወቅም ይሁን ባለማወቅ እየተጠቀሙ ነው ያሉት። አንዳንዶቹ እንደውም አማራው በዚህ 4 ዓመት ውስጥ የግድያው የጨመረው፣ የአማራ ግድያ የጨመረው የአማራ መደራጀት፣ አማራ ስለተደራጀና ጽንፈኝነት ስላለ ነው፣ እሱ ነው የግድያው ምንጭ ሁሉ እያሉ እየተሳለቁብን ነው። ይሄ ፖለቲካ ስላቅ ነው። እና አሁን እንግዲህ የነዚህ ኃይሎች የአብይ አህመድን እና ሌሎች ምርጫቸው ነው፣ ያንን እንደሚያደርጉ በግልጽ እየነገሩን ነው። እንደው አንዳንድ በተለይም ያለፉትን 3 ወራት ከፋኖ ጋር በተገናኘ፣ ከፋኖ አደረጃጀት ጋር በተገናኘ የወጡትን በመንግስት በሚባለው በአብይ አስተዳደር የወጡትን አንዳንድ ነገሮች ብናይ መልካም ይመስለኛል። አንደኛው ይሄ የድህረ ጦርነት ብለው በእነሱ የተዘጋጀ አንድ ሰነድ ነበረ። ሐዋሳ ላይ ያደረጉት ውይይት ነው። ይሄ በዘላቂ ድል ወደ ብልጽግና የሚል የድህረ ጦርነት መዛነፎች እና እርማቶችን በሚል ርዕስ ያወጡት አንድ ሰነድ አለ። እዛ ሰነድ ላይ በአማራ ክልል ትልቅ የጸጥታ ችግር ይፈጥራል ብለው ያሰቡት በእነሱ አጠራር የመደበኛ የሚባለው የፋኖ አደረጃጀት ነው በዋናነት በግልጽ እዛ ላይ የተጠቀሰው ማለት ነው። ሌሎችም ጉዳዮች አሉ በዛ ሰነድ ላይ የተገለጹት። ይሄ የድል ሽሚያ፣ የተከዳን ፖለቲካ እና የመሳሰሉት ተብለው የአማራው ንቅናቄ እነዚህ ጉዳዮች ያነሳሉ ተብለው የተገለጹ ነገሮች አሉ። እነዚህ ቀድመው እንደሚመጡ ስለሚታወቅ፣ እያደረጓቸው ያሉ ነገሮች ስለሆኑ እንደሚመጡ ስለሚያውቁ ቀደም ብለው እነዚህ ነገሮች አንስተዋቸዋል በዛ ሰነድ። ሁለተኛው ከሰሞኑ ማንሳት ያለብን ሌላው መረጃ ከሰሞኑ የሰሜን ወሎ ዞን የጸጥታ ግብረ ኃይል እቅድ በሚል የወጣ ሰነድ አለ። እዛ ላይ እንግዲህ ሁላችሁም አይታችሁታል ብዬ አስባለሁ። እዛ ሰነድ ላይ በግልጽ ነው የተቀመጠው የፋኖን አደረጃጀት ወደ መንግስት መዋቅር ማስገባት፣ አልገባም ያለውን ደግሞ ማጥፋት ተብሎ በግልጽ ነው የተቀመጠው። ያንንም የሚመሩ በመከላከያ ሰራዊት ውስጥ የደቡብ እዝ እና ሌሎችም በጸጥታ መዋቅር ውስጥ ያሉ ኃይሎች በኃላፊነት የተቀመጡበት መመሪያ ነው የወጣው። እዚህ ላይ በጣም አስገራሚ የሆኑ ነገሮች እዚህ ሰነድ ላይ እንዳው ለማየት እንድንችል ጎላ ብታደርገው ቴክኒክ ክፍል፣ አንድ እዛ ሰነድ ላይ የተቀመጠ አንድ ነገር አለ። ሊጠፋ የሚፈለገውን ስም ነፍጠኛ የሚለውን እንዲታወስ በማድረግ መጥፎ ነገር ለመጪው ትውልድ እንዲተላለፍ ለማድረግ ከፍተኛ ስራ እየተሰራ መሆኑ ይላል። በአንድ በዚህ ሰነድ ክፍል ውስጥ ነፍጠኛ የሚል ቲሸርት ላይ ነፍጠኛ የሚል ነገር ታትሞ ህፃናትን አልብሰዋል ይላል። በፋኖና በአማራው እንቅስቃሴ ዙሪያ የሚሳተፉ ሰዎች ያደረጉት ብሎ የሚከሳቸው ክስ ነው። እና አንዱ ክስ ነፍጠኛ የሚል ቲሸርት ማልበስ ነው። ነፍጠኛ የሚል ቲሸርት ወንጀል ነው እንግዲህ በዚህ ሰነድ መሰረት ማለት ነው። እንደውም ምንድነው የሚሉት? ሊጠፋ የሚፈለገውን ስም ነፍጠኛ የሚለውን እንዲታወስ በማድረግ መጥፎ ነገር ለመጪው ትውልድ እንዲተላለፍ ለማድረግ ከፍተኛ ስራ እየተሰራ ነው ይላል። ይሄ እንደው እንደ ምሳሌ ለመግለጽ ያህል ነው። ግን በአጠቃላይ የዚህ ሰነድ ዋናው ዓላማ ፋኖን እንዴት እናጥፋ የሚል ነው። ይሄ ቀደምም ብለን የገለጽነው ፋኖን በስጋት ከማየት የሚመነጭ ነገር ነው። ሌላው አሁንም መጠቀስ ያለበት እንግዲህ ቀደም ብለህ አንተ ገልጸኸዋል። ሞጣ ላይ የተፈጸመው ድርጊት፣ ምንጃር ላይ፣ ሞላሌ፣ ሸዋሮቢት፣ ወልዲያ ላይ እነዚህ ነገሮች እንዲሁ የአብይ አስተዳደር ኦነግ ሸኔ እያለ የሚጠራው ይሁን እንጂ ለምሳሌ ምንጃር ላይ የተከሰተውን ነገር አይተናል። ምንጃር ላይ የፌዴራል ፖሊስ፣ የኦሮሞ ክልል ሚሊሻ፣ የኦሮሞ ክልል ልዩ ኃይል፣ ሸኔ በሚል ስም የሚንቀሳቀስ መታወቂያቸው ያሉ እነዛ ሁሉ ነው የተገኙት። እና ያ ቡድን እንዳለ አሁን የጠቀስኩት ሁሉ በትብብርና በቅንጅት የሚሰራ ለመሆኑ ምንም ጥያቄ የለውም። እና የሙከራ የትንኮሳ ስራ ነው የተሰራው። ምንጃርም ላይ እንበለው ሌሎችም አካባቢ ራሱ አብይ ነው ፋኖን እና የአማራውን አደረጃጀት ለመፈተሽ የትንኮሳ ስራ ነው የተሰራው። ወልዲያም ላይ ሌሎችም ላይ እንደዛው የትንኮሳ ስራ ነው እየተሰራ ያለው። እና አንድ ቪዲዮ አለ። እሱን የብሔራዊ ደህንነትም እንዲሁ መግለጫ አውጥቷል። ከትናንት ያወጣው መግለጫ አለ። ከብሔራዊ ደህንነቱ መግለጫ በፊት ግን አንድ የአብይ አህመድ ባለፈው ሳምንት የመከላከያ ሰራዊት አመራሮችን ሰብስቦ የሲቪል አስተዳደሩ corrupted ሆኗል፣ እንግዲህ ሀገራችሁን ተረከቡ አይነት ንግግር ባደረገበት የወርክሾፕ አይነት ነገር ስለ ታጠቁ ኃይሎች በሚል በሱ የገለጸውንና የእሱ ደግሞ የደህንነት ኃላፊ የሆነው ተመስገን የሚባል ሰው ቀደም ብሎ ከፋኖ እና ከታጠቁ ኃይሎች ጋር የተናገሩትን ነገር አሳይተን እንመለስ።
Demobilize ነው፣ የጠላት የሀሳብ ትጥቅ ማስፈታት፣ ሸኔ ገኔ በኔ ምናምን ማስፈታት ያስፈልጋል። ትጥቆች እንደዛ parallel forces ማምከን ያስፈልጋል። Parallel force political ብቻ ነው መከላከል ያለባቸው እንጂ ተቋም በሚገዳደር መንገድ መሄድ የለባቸውም።
እንግዲህ መደበኛ አደረጃጀት ያው መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው በብዛት። እና እነዚህን ጉዳዮች ህብረተሰቡም ያነሳው ጥያቄ አለ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል ማለት ነው። እነዚህ ኃይሎች መንግስትን በማጥላላትና እንገዳደራለን በሚል ብቻ ሳይሆን ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ እና ገንዘብ ለማከማቸት የሚፈልጉ፣ ያለአግባብ ግብር ነጋዴዎች ላይ የሚጥሉ፣ ህብረተሰቡን የሚያስቸግሩ አካላት ስለሆኑ በጥናት ላይ ተመስርቶ የክልል የጸጥታ ኃይሎች፣ የክልል የአስተዳደር መዋቅሮች እነዚህን ኃይሎች መከላከል አለባቸው የሚል እና ስርዓት ማስያዝ አለባቸው የሚል ተነጋግረናል።
አንድ ነገር ግልጽ እንዲሆን ያስፈልጋል። እነዚህን አሁን የአብይ አህመድን ንግግር የዚህም የደህንነት ኃላፊውንም ንግግር ስናይ ኢመደበኛ የሚልና የታጠቁ ኃይሎች የሚል፣ አብይ እንደውም ሸኔ በሌ ገኔ እንደዚህ ነገር ብሎ የገለጸው ነገር አለ። ሸኔ መንግስት ለራሱ አንድ የሆነ ቡድን የሰጠው የዳቦ ስም ነው። ይህንን እንዲሁ እንደው በስም እንትን ለማድረግ የሚገለጽ ነገር አይደለም፣ በተግባር የታየ ነው። የቀደም ብዬ በገለጽኩት የምንጃር ላይ በአማራዎች ላይ የተደረገው ጥቃት ራስን ለመከላከል በተወሰደው እርምጃ በቦታው በቁጥጥር ስር የዋሉ፣ የቆሰሉና ምንድነው በተኩስ ልውውጡም የሞቱ፣ የተኩስ የከፈቱት ኃይሎች ማንነት ሲታይ ቀደም ብዬ ገልጬዋለሁ። የኦሮሞ ልዩ ኃይል፣ የኦሮሞ ክልል ሚሊሻ፣ የሸኔ የሚባለው ቡድን፣ የፌዴራል ኃይሎች ሁሉ እንዳሉበት ተረጋግጧል። ይሄ እንግዲህ በአብይ አገላለጽ ሸኔ በኔ ምናምን የሚለው ነገር as if ይሄ ያ ቡድን ራሱን ችሎ የሚንቀሳቀስ የተለየ ኃይል አድርጎ ለማቅረብ ነው የሚሞክረው። ይሄ በተግባር አይተነዋል። አሁን ከዚህ በኋላ ህዝቡን ሊያምታታበት የሚችለው ምንም ነገር እንደሌለ ግልጽ ነው። ሸኔ የሚባለውን ኃይል ራሱ ከመጀመሪያው እስካሁኑ ባለበት ሁኔታ የሚያስታጥቀው በገንዘብም በሎጂስቲክም በማማከርም የመንግስትን መዋቅርንም እየተጠቀመ ነው ጥቃት የሚፈጽመው። እና ሸኔ እያለ ሲገልጽና ሸኔንም አጠቃለሁ ብሎ ልክ አሁን የሰሜን ወሎ ላይ ያለውን የጸጥታ ሁኔታ እንቆጣጠራለን ብለው ባወጡት አይነት ሰነድ ሸኔንም እናጠፋለን፣ በአንድ ወር ውስጥ እናጠፋለን የሚል የሆነ ስላቅ ሲጫወቱ ነበር። ያንን equivalent የሆነ ነገር ለማምጣት ነው እዚህ የምንሰራው አይነት ነገር ለማምጣት። ነገር ግን ሸኔን ለማጥፋት የሚሰራ ስራ እንደሌለ በተግባር አይተነዋል። ሸኔን ለማጥፋት አይደለም፣ ሸኔን ሸኔ የሚባለውን ኃይል ራሱን ችሎ እንዲጠናከር፣ ራሱን ችሎ በገንዘብ፣ በሎጂስቲክ፣ በማማከር የመንግስትን መዋቅር እንዲጠቀም ያ ነው ሽፋን እየተሰጠ ያለው። እና አጠቃላይ እነዚህ አብይ አህመድም ሆነ የደህንነት ኃላፊው፣ አሁን በብሔራዊ ደህንነት ምክር ቤቱ በኩል የወጡት መግለጫዎች ሁሉ ቀጥታ የሚመለከቱት ኢመደበኛ የሆኑና የታጠቁ ኃይሎች ይበሉ እንጂ ዋናው ትኩረታቸው ለነሱ ትልቁ ስጋት የሆነውን ፋኖ ላይ እንደሆነ ልንጠራጠር አይገባም። አንዱ በጣም መሰረታዊ ማስመር ያለብን ነገር እሱ ነው። ከዛ ባለፈ ግን እንግዲህ ወሰን፣ ለመጨረሻ ጊዜ የማነሳው ጥያቄ ነው። ይህ የመጨረሻው ጥያቄያችን ነው የሚሆነው። እያጠቃለን ነው እንሂድ። የበዓልም ወቅት እንደመሆኑ ጥያቄ ጠይቀን ነው ዝግጅታችንን መጨረስ ያለብን። ህብረተሰባችን፣ ወገናችን ለበዓል ሰብሰብ ሲል እነዚህ ጥያቄዎች እያነሳ እንዲነጋገርባቸው፣ አሁን ለማሳያ ወደኋላ መለስ ብለን ያሳየናቸውን ቪዲዮዎችም እየሄደ እንዲፈትሻቸው፣ ሌሎችም ብዙ ነገሮች ስላሉ ወደኋላ እየሄደ ነገሮችን እንዲያገናኝ፣ ነጥቦችን እያገናኘ የሆነ ምስል ለራሱ እንዲፈጥር ነው፣ ጥያቄ ለማጫር ነው የዚህ ዝግጅት ዓላማና እንግዲህ የአብይ አስተዳደር በግልጽ ማንነቱን አሳይቶናል። በተለይ አሁን ባለበት ሁኔታ ለመወቀስ ራሱ በቂ ያልሆነ ስርዓት እንደሆነ፣ ቡድን እንዳልሆነ በግልጽ አሳይቶናል፣ አስመስክሮልናል። ወቀሳም ሆነ አቤቱታም ሆነ ሰሚ የሚኖር ኃይል ሲኖር፣ መንግስት ሲኖር፣ ለመወቀስም ራሱ minimum የሆነውን requirement ሊያሟላ የሚችል ስብስብ ሲኖር ነው። አብይ እና አስተዳደሩ ያንንም ሊያሟላ የሚችል ቡድን እንዳልሆነ፣ እንደውም ከዛም በተቃራኒ መንግስታዊ ኃላፊነቱን የመወጣት ያለመወጣት ጉዳይ ብቻም አይደለም። ከዛም ባለፈ በህዝቦች ላይ ግድያ የሚፈጽመው፣ የህዝቦችን ሰላም የሚነሳው፣ የህዝባችን ላይ የህልውና አደጋ የደቀነው ራሱ መንግስትና በመንግስት መዋቅር ውስጥ ያሉ ባለስልጣናት እንደሆኑ በግልጽ አይተናል። ከዚህ በኋላ ወደ አብይ አህመድ ጣት መቀሰሩ ራሳችንን ማጃጃል ካልሆነ በስተቀር ፋይዳ ያለው ነገር አይደለም። አቤቱታውም ወቀሳውም መመካከሩም ለመፍትሄ መነሳቱም ለመታገል መነሳቱም ወደኛው የሚመጣ ነው። ኃላፊነቱ ወደኛው ነው ያለው። ከአሁን ወዲያ ያለን እንቅስቃሴ ብንወድቅም ብንነሳም ዕጣ ፈንታችን እጃችን ላይ ነው ያለው እና ለአንተ ማነሳለ ጥያቄ ምንድን ነው ማድረግ ያለብን? በተለይም ደግሞ ትናንት የተሰሩትን ስህተቶች እንዳንደግማቸው፣ ሰኔ 15 ከሚባለው ጊዜ በፊት የነበረው የፖለቲካ፣ የሚዲያ እና የ military መነቃቃት እንዲከሽፍ የተሰሩ ከፍተኛ የሆኑ ስራዎች አሉ። ያ እንዳይደገም አሁን፣ ምክንያቱም እያየን ነው። ጽንፈኛ እየተባለ ነው። ጽንፈኛ አማራ እየተባለ ነው። አሁን ፋኖ በአገር አፍራሽነት፣ በዘራፊነት፣ በኮንትሮባንድ እንቅስቃሴነት እየተከሰሰ ነው። የመንግስት ደጋፊ ፋኖ አለ፣ የምናምን ፋኖ አለ እየተባለ ሁለት የተለያየ አይነት ቡድን እንዲፈጠር የተለያዩ ሴራዎች እየተሰሩ ነው። በፈራረሰው የብልጽግና መዋቅር ውስጥ በተለይ የአማራ ብልጽግና በሚባለው በኩል የህዝብ ወገንተኝነት እያሳዩ ያሉ አንዳንድ ቡድኖች አሉ። እነሱን በሀገር አፍራሽነት እንደዚህ የመክሰስና አሁንም ትናንት የተሰራውን ሴራ ሰርቶ ነገሩን ብልሽሽት ለማድረግ ከፍተኛ ስራ እየተሰራ ነው። ያንን ደግሞ ለማድረግ የመንግስትን መዋቅር፣ የሀገራችንን ሀብት እየተጠቀመ ነው። Intelligence ኡ በእጁ ነው ያለው፣ ሀብት በእጁ ነው ያለው፣ መሳሪያው መከላከያው በእጁ ነው ያለው እና ይህ ሁሉ ለማድረግ አቅሙ እንዳለው ይታወቃል። ያንንም ለማድረግ ደግሞ ዝግጁ እንደሆነ በተግባር እየገለጸልን ነው፣ አውጆብናል። ያንን ሁሉ ግምት ውስጥ በማስገባት የትናንቱ ስህተት እንዳንሰራ ዛሬ ላይ ምንድን ነው ማድረግ ያለብን? ምን አይነት ዝግጅት ነው ማድረግ ያለብን? ይህንን ጥያቄ ለተመልካቾችም የምንተወው ነው። ነገር ግን አንድ ሁለት ብለን ደግሞ እኛም ለመነሻ እንዲሆኑ የመፍትሄ ነገሮችን ጠቆም እናደርግ። ወሰን።
መልካም፣ በጣም ጥሩ። ትልቅ ጥያቄ ነው። በጣም ትልቅ ጥያቄ ነው። ሰፊ ጊዜ ያስፈልገዋል። ግን ቅድም ባልነው መንፈስ ሰው እንዲወያይበት፣ ተመልካቾች እና አድማጮች እንዲወያዩበት፣ እንዲያስቡበት የሚያስፈልግ ጥያቄ ነው። ለማንኛውም ችግር ከፋኖ አማራ እንደ አማራ የመደራጀት ላይ ትልቁ ጥያቄ አሁንም ግልጽ የሆነ እይታ ሊኖረን ይገባል። ላለፉት 4 ዓመት የመጣንበትን ጎዳና እያየ ነው። ምንድን ነው የሚባለው? የመጀመሪያ እንቅፋት ይመታል፣ ሁለተኛ ከመታ ግን ስህተቱ ከራስህ ነው። ወይም አንድ ሰው በአንድ አይነት እሳቤ ሁለት ሶስት ጊዜ የሚታለል ከሆነ ወይም ስህተት የሚሰራ ከሆነ ጥፋቱ ከስህተቱ ወይም ከአመንጩ ሳይሆን ከግለሰቡ ከራሱ ነው። ስለዚህ ተሞክሮዎችን ቅድም ያስቀምጥካቸው አሉ። በተለያየ ጊዜ እያየናቸው ወደየት እንደሚወስዱን መገመት፣ መረዳት ይሄ የሚጠበቅ ነገር ነው ከሁላችን። እንደ አማራ ስብስብም፣ እንደ ፋኖ፣ እንደ የፖለቲካ ድርጅቶችም ሰከን ብለን ከውስጣችን ማየት አለብን። ይሄ ከውስጥ ወደ ውጭ የማየት ነገር በጣም የሚያስፈልግበት ሰዓት ነው። የአብይ የሚሰራቸው ስራዎች መጀመሪያ ጥቃትን ከውስጥ የመፍጠር አይነት ነገር ነው። ከሰኔ 15ቱ ያየነው የሰማነውም ጊዜ እንግዲህ ሲመጣ የበለጠ መረጃ እስካላገኘን ድረስ በሰማነው ደረጃ ውስጥ የተፈጠሩ አይነት ቀላልና መለስተኛ ችግሮችን እንዴት በማግዘፍ እንደገና ደግሞ በዛ አጋጣሚ በሚፈጠረው ነገር ላይ ሌላ ተጨማሪ ጥቃት በማድረስ የደረሰውን ሁኔታ እናያለን፣ አይተናል። ያ እንዳይደገም አንደኛ በፋኖ አደረጃጀት ውስጥ ያሉ ሁሉም በያሉበት በትንሿ ስብስብ እስከ ትልቁ ስብስብ ወደ ውስጥ እያዩ እነማን ናቸው ጣልቃ እየገቡ እዛ ውስጥ ተሰውረው ፋኖውን ለመበታተን፣ መጥፎ ስም እንዲኖረው፣ ከማህበረሰቡ ለመለየት የተላከላቸውን መልእክት ወይም ተልእኮ ለማስፈጸም የሚሰሩ ሰዎች ሊኖሩ ስለሚችሉ ያን በደንብ ማየት አለበት። ሁለተኛ በፋኖ ውስጥ ባለው የአመራር ሂደት ውስጥ ችግር ካለ በውስጥ በመወያየት መፍታትና ክፍተት አለመፍጠር። ይሄም ቅድም ያልኩት ነው። የውስጥ ክፍተት ለትልቅ አደጋ ስለሚዳርግ በውስጥ ይሄን ነገር ማድረግ። ሶስተኛ ጥሩ የመናበብ አይነት ሁኔታዎች እየታዩ ነው ያሉት በፋኖ በተለያየ አካባቢዎች ያሉ ፋኖዎች የመናበብ ወደ ጥምረት የመምጣት አብሮ የመስራት ነው። እንግዲህ ይሄ ወታደራዊ እና ሌላ technical የሆነ ነገር ስላለው ለባለሙያዎቹ የሚተው ነገር ቢሆንም እንደ ታዛቢ ግን ይሄን የታሪካዊና ባህላዊ የሆነውን የፋኖን አደረጃጀት በሚያጎለብት በሚያጠነክር፣ ለምሳሌ የ communication እንዴት ነው communicate የሚያደርጉት፣ እንዴት ነው መረጃ የሚቀያየሩት፣ አስፈላጊ ሎጂስቲክስ፣ ስንቅ እና ሌሎች ነገሮች እንዴት ነው የሚሟላላቸው የሚለውን ነገር በፈጣን ሁኔታ ቶሎ ዝግጁ ሆኖ መጠበቅ አለባቸው። ነገ የኛ አይደለም፣ ነገ ምን ላይ እንደሚመጣ አናውቀውም። ተመሳሳይ የሰኔ 15 አይነት ችግር ውስጥ ከመግባታችን በፊት ዝግጁ መሆን አለብን። ይሄ በፋኖ በኩል መደረግ የሚኖርባቸው መለስተኛ ስራዎች ናቸው። ሌላውን ወታደራዊውን ለእነሱ እንተዋለን። ህዝቡ ደግሞ በተለይ የአማራ ህዝብ አማራ እንደ አማራ ተደራጅቶ መብቱን ጥቅሙን ማስጠበቅ አለበት። አማራ እንደ አማራ ተደራጅቶ ከሚመጣበት አደጋ ራሱን መከላከል አለበት። ይህንን አደጋ ለመከላከል ያለው ብቸኛ አማራጭና ኃይል ፋኖ ነው። ፋኖ ስንል ሚኒሻም እንዳለ እናውቃለን፣ ልዩ ኃይልም አለ። ግን ልዩ ኃይሉ በመንግስታዊ መዋቅር ስር ስላለ የራሱ ውስንነት ሊኖረው ይችላል። ፋኖ ግን ብቸኛ ቅድም በተደጋጋሚ እንዳልነው ደሞዝ ሳይጠይቅ ምንም አይነት ድጋፍ ሳይጠይቅ ንብረቱን ሽጦ ራሱን ያደራጀ ኃይል ነው እና ይሄ በአማራ ህልውና ላይ የመጣውን አደጋ ለመቋቋም ብቸኛ መፍትሄ ስለሆነ የአማራ ህዝብ ከዚህ ከፋኖ አደረጃጀት ጋር ድጋፍ ማድረግ ራሱን እኔም ፋኖ ነኝ ብሎ መነሳት አለበት። ወጣቱም ቅድም እንዳልኩት ዝግጁ መሆን አለበት። ይሄ እድሎች እነዚህ አይነት እድሎች በተደጋጋሚ በታሪክ ላይ አይመጡም። የከፋ ነገር ሊመጣ ይችላል። ስለዚህ ማህበረሰቡ በጣም መዘጋጀት አለበት። ካያቸውና ካለፈባቸው ሂደቶች በተለይ ባለፉት 4 ዓመት ከዛም አልፎ ለረጅም ዓመታት በአማራው ህዝብ ላይ ያነጣጠረውን ጥቃት እያየ ለተመሳሳይ አደጋ ራሱን ማጋለጥ የለበትም። ከዛ የሚቆጠብበት ከዛ አደጋ ራሱን ሊከላከል የሚችልበት ብቸኛ አማራጩ አሁንም ፋኖን መደገፍ ነው። እንዴት ይደገፍ፣ ምን ይደረግ የሚለውን ደግሞ ቅድም እንዳልነው በሰፊ ፕሮግራም እንሄድበታለን። ለመወያያ ሀሳብ እንዲጭር ብቻ በዚሁ ብናቆም መልካም ይሆናል።
መልካም፣ አመሰግናለሁ ወሰን። አንድ ሁለት ነገሮች ልጨምር፣ እንደው አጽንኦት ለመስጠት ነው አንተ የተናገርከውን ነገር። ከምንም በላይ የትኛውም የዓለም ክፍል በየትኛውም የኢትዮጵያ ክፍል ያለ ሊሆን ይችላል፣ በየትኛውም የዓለም ክፍል ያለ ሊሆን ይችላል። አማራ ጦርነት ውስጥ እንዳለን ማወቅ ያስፈልገናል። ለሰከንድም ልንጠራጠረው፣ ለሰከንድም ልንረሳው የማይገባ ነገር ጦርነት ውስጥ እንዳለን ነው። ትናንት ነፍሱን ይማርና ጀነራል አሳምነው ጽጌ ተከበናል ያለው ነገር አሁን በተግባር እያየነው ነው። ስለ አብይ እና አስተዳደሩ ብቻ አይደለም ትልቁ ስጋት። ህወሓት ትልቅ ዝግጅት እያደረገ ነው። በሌላ በኩል እንግዲህ የተለያየ የፖለቲካ ፍላጎት ያላቸው ቡድኖች በውስጣችን የተለያዩ አይነት መከፋፈሎችን እና የመሳሰሉ ነገሮችን exploit ለማድረግ የተለያየ እንቅስቃሴ የሚያደርጉበት ወቅት ነው እና ከበባ የሚባለው ነገር አሁን ያለውንበትን ወቅት በደንብ የሚገልጽ ነው እና የህልውና ስጋት የሚባለው፣ ጦርነት ውስጥ ያለ ነው የሚባለው ነገር እንዲሁ ዝም ብሎ ለትርክት፣ እንዲሁ ለፖለቲካ ፍጆታ የሚባል ነገር አይደለም። በተግባር አይተነዋል። በተለይ ያለፍነውን 18 ወር፣ 19 ወር የጦርነት ወቅት በተግባር ያየነው እሱን ነው። መንግስት የሚባል ህዝቡን ሊከላከል የሚችል፣ የሀገር ድንበር ሊጠብቅ የሚችል ኃይል ጭራሹንም ያንን ሊመክቱ የሚወጡ የአርበኝነት ትግል የሚያደርጉ እንደ ፋኖ አይነት ኃይሎችን የሚያስቆምና የሚከለክል ኃይል መሆኑን በተግባር አይተናል። ስለዚህ አሁንም ደግመን ደጋግመን ልናስበው የሚገባ፣ ለሰከንድም ደግሞ ልንረሳው የማይገባ ነገር ጦርነት ውስጥ እንዳለን ነው። ጦርነት ውስጥ ያለ ህዝብ ምን አይነት ዝግጅት ማድረግ አለበት? ምን አይነት ንቃት ማድረግ አለበት? ይሄ እንግዲህ በሰፊው የምንመጣበት ነው። ማህበረሰባችን በዚህ ጉዳይ ላይ በደንብ ማሰብ አለበት። እሱን ነው የምንረሳው። የድግስ ጊዜ፣ የደስታ ጊዜ፣ የድል ጊዜ እናደርገዋለን፣ እንረሳዋለን። የአንድ ሳምንት ጉዳይ ብቻ እናደርገዋለን። ይህን የህልውና ስጋቱን ጉዳይ የአንድ ሳምንት ጊዜ ብቻ እናደርገዋለን። ተመልሰን ሌላው አዚም ውስጥ፣ ሌላ እንቅልፍ ውስጥ እንገባለን። ሰው ለሰከንድም ቢሆን መርሳት የሌለብን ነገር እሱን ነው። ሌላው አንተም ገልጸኸዋል። ፋኖ እያልን የምንነጋገረው ኃይል የአበበና የከበደ ወይ እንደዚህ ጉዳይ ብቻ አይደለም፣ የሁላችንም ጉዳይ ነው። የትኛውም ዓለም ላይ ብንኖር እኔም ፋኖ ነኝ ማለት መቻል አለብን። ፋኖነት መሳሪያ አንስቶ የመዋጋት ጉዳይ ብቻ አይደለም። ፋኖነት በራሱ አልገዛም ባይነት ነው፣ እምቢ ባይነት ነው፣ ለህልውና እታገላለሁ ባይነት ነው። ስለዚህ የትኛውም የዓለም ክፍል ላይ ሆነን እኔም ፋኖ ነኝ ማለት እንችላለን። በተለይም ኢትዮጵያ ያለው አማራ አሁን ባለፉት 2 ሳምንታት ያየናቸው በጣም ጥሩ ጥሩ ነገሮችን አይተናል። ህዝቡ ለፋኖ ምን ያህል ከለላ ሊሰጥ እንደሚችል በተግባር ያየንባቸው ወልዲያ አካባቢ፣ ወሎ አካባቢ፣ ቆቦ አካባቢ፣ ጎጃም ፍኖተ ሰላም አካባቢ እንደዚህ ያየናቸው በፋኖ ላይ በተፈጸመው ትንኮሳ ህዝቡ ምን ያህል ቁጣውን እንዳሳየና እኔም ፋኖ ነኝ ብሎ በተግባር እንዳሳየ አይተናል። እነዚህ አይነት ነገሮች በደንብ በደንብ መጠናከር መቻል አለባቸው። አይታችሁ ከሆነ በብሔራዊ ደህንነት መግለጫ ውስጥ ለእንደነሱ አይነት ኃይሎች ሽፋን አትስጡ ተብሎ ለህዝቡ ነው ጥሪ የቀረበው። ያውቀዋል የህዝቡን ቁጣ ምን ማለት እንደሆነ፣ ህዝቡ ከተነሳ ምን ማለት እንደሆነ በደንብ ስለሚያውቀው ነው። ስለዚህ እሱን በደንብ መያዝ ያስፈልጋል። በውጭ የሚኖሩ ደግሞ እንግዲህ ይሄ ፋኖ ምን አይነት ድጋፍ ሊያስፈልገው እንደሚችል ግልጽ ነው። አንድ ሁለት ሶስት ተብሎ የሚነገር ነገር አይደለም። የተለያዩ ድጋፎች ያስፈልጉታል። የሎጂስቲክ ድጋፍ ያስፈልጋል። ድምፅ የመሆን ድጋፍ ያስፈልጋል። በዲፕሎማሲው በምኑ በሉ እንቅስቃሴ ድጋፍ ይፈልጋል። እነዚህን እንቅስቃሴዎች ለማድረግ የተደራጁ የአማራ ማህበራት የተግባር እንቅስቃሴ ውስጥ መግባት መቻል አለባቸው። ትናንት የተጀመረው የ grassroot እንቅስቃሴ አሁን ጠንክሮ ፍሬ በሚያፈራበት ደረጃ ላይ ነው ያለው እና አሁን ነው በተግባር ምላሹን ማሳየት ያለበት። ሌላው አሁን እንደምናየውና እንደምንሰማው የብልጽግና የሚባለው የአብይ ድርጅት በተለይ የእርስ በርስ መከፋፈል እንዳለ፣ መፈራረስ እንዳለ ምልክቶችን እያየን ነው። የአማራ ብልጽግና በሚባለው ውስጥ የሚሳተፉ የወገን ጉዳይ ግድ የሚላቸው ሰዎች ካሉ አሁን ነው በተግባር ሊወጡና ከህዝባቸው ጎን ሊቆሙ የሚገባው። ትናንት 2010 ላይ ከዛ በፊት ለፈጸምነው ኃጢአት ይቅር በሉን፣ የህወሓት ጉዳይ አስፈጻሚ ሆነን ነው፣ ያንን ሁሉ በደል በህዝባችን ላይ የፈጸምነው ብለው በአደባባይ ይቅርታ ጠይቀው ነው ህዝብ ድጋሚ እድል የሰጣቸው። በዚህ 4 ዓመት ውስጥ የፈጸሙት በደል ምናልባትም ከዛኛው ጋር ስናወዳድረው የከፋ ሊሆን ይችላል። አሁንም ለሌላ ጌታ ነው አዳሪ የሆኑት። እዛ ውስጥ የሚቆጫቸው፣ ያ የሚከነክናቸው፣ የሚያቃጥላቸው ወንድምና እህቶች እንደሚኖሩ እናስባለን። ጊዜው አሁን ነው፣ አልመሸም። ሁሌም ሁሌም ከህዝብ ጎን ለመቆም አይመሽም። በተለይ አሁን ባለንበት ሁኔታ በመንግስት ስልጣን ውስጥ ያሉ፣ በድርጅቱ መዋቅር ውስጥ ያሉ ሰዎች ትልቅ ሚና ሊጫወቱ ይችላሉ እና እነሱም ሊያስቡበት ይገባል። እንዴት ፋኖን እና አጠቃላይ እንቅስቃሴውን በምን መልኩ ሊደግፉት እና መረጃ ሊሰጡ እንደሚችሉ ሊያስቡበት ይገባል። እነዚህ እንግዲህ ወሰን ቀደም ብለንም እንደገለጽ ነው ወደፊት ደጋግመን የምንመለስባቸው ርዕሰ ጉዳዮች ናቸው። በጣም ሰፊ ነው ያነሳ ነው። ወደኋላ ሄደት ብለን ለማስታወስ ያህል አንዳንድ ቪዲዮዎችን አሳይተናል፣ ርዕሰ ጉዳዮችን አንስተናል። እያንዳንዱ ያነሳናቸው ርዕሰ ጉዳዮች አንዳንድ ዝግጅት ሊወጣቸው የሚችል ነው። ሰፋ ያሉ ነገሮች ናቸው ያነሳናቸው። ነገር ግን ወገኖቻችን ለበዓል ሰብሰብ ሲሉ ርዕሶቹን ለመወያያ እንዲያደርጓቸው፣ በተለይም ደግሞ ዋናው ጉዳያችን የሆነውን የፋኖን የመድህናችንን ጉዳይ እኔም ፋኖ ነኝ በሚል ሁሉም ሰብሰብ እያለ በዚህ ርዕሰ ጉዳይ ላይ እንዲነጋገርና እኔስ በምን መልኩ ነው አስተዋጽኦ ላደርግ የምችለው የሚለውን ራሱን እንዲጠይቅ ለወገኖቻችን ይህንን መልእክት ለማስተላለፍ ነው። እንቋጨው። የበዓል መልካም መልእክትህን አስተላልፍና እኔም እንደዛው አስተላልፌ እንጨርስ። ድምፅ muted ነው።
ይቅርታ፣ ወቅታዊ ርዕስ ነው። በሰፊው በዚህ ሀሳብ ላይ በደንብ መሰራት ይኖርብናል። በውጭም ሀገር በተለይ አሁን ወደ ሎስ አንጀለስ እና አንዳንድ ከተማዎች ላይም እኔም ፋኖ ነኝ የሚሉ እንቅስቃሴዎች እንደተጀመሩ እና ሰላማዊ ሰልፎችም ድጋፎችም እየወጡ ነው። በሰፊው መደረግ አለበት። በሰፊው መደረግ አለበት። አገር ውስጥም በተለያየ አይነት መልኩ ለፋኖ ያለንን ወገንተኝነት እና ድጋፍ በሰፊው መቀጠል አለብን። ዝግጁነት ከሁሉም በላይ ደግሞ ዝግጁነት ማለት ነገ ከነገ ወዲያ ለሚመጣ፣ ለሚጠየቅ፣ ለሚነሳ ማንኛውም አይነት ሁኔታ ዝግጁ ሆነ መጠበቅ አለብን። በተለያየ መልኩ በዛ ሁኔታ ላይ እንመጣበታለን። አመቱ በዓል ነው። ሁላችሁም በቅድሚያ እንኳን አደረሳችሁ እላለሁ። በድጋሚ መልካም በዓል። ይሄው ነው ከኔ፣ ተመስገን።
አመሰግናለሁ ወሰን። እኔም እንደዛው መልካም በዓል እንዲሆን ነው የምመኘው። ዛሬ ቅዳሜ የበዓሉ ዋዜማ ላይ ያለ ነው። ምናልባትም ይህንን ቪዲዮ የምትመለከቱ ወገኖቻችን ዛሬም ልታዩ ትችላላችሁ። በበዓሉ ቀን እሁድም ልትመለከቱ ትችላላችሁ። ከዛም በኋላ በበዓሉ ሳምንት እስከ ዳግማዊ ትንሣኤ ባለው ጊዜ ውስጥ ልታዩ ትችላላችሁ። መልካም የበዓል ሳምንት እንዲሆን ለሁሉም እንመኛለን። በቀጣይ የቅዳሜ ሰሞነኛ እንደዚህ ይህንን መሰል ርዕስ በምንወያይበት ዝግጅት እስከምንገናኝ ድረስ ቸር ይግጠመን።